ድሬቲዩብ ሚዲያ በታህሳስ 19 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የአዲስ ተሿሚ አምባሳደሮች ምደባ ይፋ ሆነ። የኢፌዴሪ የውጭ ጉዳይ ሚኒስቴር አዲስ ተሿሚ አምባሳደሮች ኢትዮጵያን ወክለው የሚሰሩባቸውን አገሮች ይፋ አድርጓል። በዚህም መሰረት አምባሳደር ሱሌይማን ደደፎ አቡዳቢ፣ ወይዘሮ ሙሉ ሰለሞን በርሊን፣ አቶ አብዱልአዚዝ መሐመድ ጅቡቲ፣ ወይዘሮ ናኒሴ ጫሊ ኦቶዋ፣ አቶ ሐሰን ታጁ ዳካር፣ አቶ ረታ አለሙ ቴልአቪቭ፣ አቶ ሄኖክ ተፈራ ፓሪስ፣ ወይዘሮ ዓለም ፀሐይ መሰረት ካምፓላ፣ ዶክተር ትዝታ ሙሉጌታ ኒው ዴሊ፣ አምባሳደር ተስፋዬ ይልማ በአዲስ አበባ የአፍሪካ ህብረት ቋሚ መልእክተኛ፣ አምባሳደር ተሾመ ቶጋ ቤጂንግ፣ አቶ ተፈሪ ታደሰ ጁባ፣ አቶ ፍጹም አረጋ ዋሽንግተን፣ ዶክተር አዲሱ ገብረ እግዚአብሔር ሐራሬ፣ አቶ ሚሊዮን ሳሙኤል ዘሄግ፣ አቶ መለስ አለም ናይሮቢ፣ አቶ ብርሃኔ ፍስሐ አዲስ አበባ ምክትል የአፍሪካ ህብረት ቋሚ መልእክተኛ፣ ዶክተር አይሮራት መሐመድ ሙስካት፣ አምባሳደር ሳሚያ ዘካሪያ ዶሃ መመደባቸውን ሚኒስቴሩ ለኢትዮጵያ ዜና አገልግሎት በላከው መግለጫ አመልክቷል።